አብዛኛው ሰው ሕይወቱን መራር የሚያደርገው ከለመደው የአኗኗር ልምድ ውጪ በግድ ካልኖርኩ ብሎ መታገሉ ነው እላለሁ። ለምሳሌ 5 ኪሎ ፍርፍር ተራ በ25 ብር ፍርፍር የለመደ ሰው አንድ ቀን ድንገት ብድግ ብሎ ቶት ቶት ገብቼ ክትፎ ካልበላሁ ብሎ ቢገለገል ራሱን እንደማጥፋት ሊቆጠርበት ይችላል። እውነት ነው። ኢትዮጵያ ውስጥ ከትምህርት ሚኒስቴርና ከአፍራሽ ኮሚቴው ቀጥሎ እንደ ነጋዴዎች በህዝቡ ላይ ስርየት አልባ ኃጢአት የሰራ ስለመኖሩ እንጃ። በሀገራችን ነጋዴ መሆን ማለት በዝባዥ መደብ መሆን ማለት ነው። እግዜሩን ካልፈሩ ትናንት ክትፎ የበላህበትን ዋጋ በነጋታው የቆጮ ጭማሪ ዋጋ ሆኖ እንዲጠብቅህ የማድረግ ጥበብ አላቸው። እንደውም መንግስት ከአገራዊው የምክክር ኮሚሽን በፊት ህዝቡና ነጋዴውን ፊት ለፊት አቅርቦ የሚያመካክር ኮሚሽን ካላቋቋመ በቀር ሰፊው ህዝብ ከአሜሪካ ዜጎች ቀድሞ አገሪቷን ለቆ የሚሄድ ይመስለኛል። አስታውሳለሁ፣ አዲስ አበባን ለቅቄ ወደ ጎጃም ከመመለሴ በፊት ለመጨረሻ ጊዜ የሰማሁት ሙዚቃ የሰይፈ ዮሐንስን ነበር። ከዕለታት አንድ ቀን ሺህ ዓመት አይኖር እሩብም ቢሆን እበላለሁ ብዬ እዚህ ላይ ስሙን የማልጠቅሰው ካርል አደባባይ አካባቢ ዝቅ ብሎ የሚገኝ አንድ ስጋ ቤት ገባሁ። ማሳሰቢያ፣ የመንግስት ሰራተኛ ነዎት? እንግዲያውስ ከቀበሌ ቤት ውጪ የትኛውም ስጋ ቤት ሲገቡ ተመልሰው በሕይወት ላይወጡ የሚችሉበት ምክንያት ሊፈጠር ይችላልና ከመግባትዎ በፊት ንስሐ መግባትዎን ያረጋግጡ። እንደገባው አንዲት ከላይ ያሉትን ሁለት የሸሚዟን ቁልፎች ከፈት ያደረገች ባለ ውብ ጠይም ፊት ባለ ልስልስ አንደበት እንስት መጥታ ምን ልታዘዝ አለችኝ። ወንድ መሆን ክፋቱ ስስነቱ። ውድር ያሉ አጥንት አልባ ፍጥረቶቿን ከደረቷ ላይ ተመልክቼ ህሊናዬን ሳትኩ። ብዙ ጥናቶች ወንድ ልጅ የሚስበው ስልጣንና ገንዘብ እንደሆነ ቢጽፉም እውነታው ግን የወንድ ልጅ ማግኔቱ ትንቡክ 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 የሚሉ ጡቶች ናቸው። ስጋውን አሻግሬ ስመለከተው ማዲያት በማዲያት ሆኗል። ይሄማ በጣም ርካሽ መሆን አለበት ብዬ በማሰብ አንድ ጊዜ ሸሚዟ ውስጥ ሌላ ጊዜ በርገንዲ የቀለመ ከንፈሯን እየተመለከትኩ ታዲያስ እስኪ በቆንጆ ሁኔታ ኪሎ አስቆርጭልኝ፣ ግማሹ የእጅ ጥብስ ሲሆን ታዲያ ደቀቅ ይበል፣ ግማሹን ደግሞ ሸክላ አድርግልኝ፣ እስከዛው ከረሜላ ነገር ብታሰርልኝ ደግሞ ደስ ይለኛል። ድምፄን ለሰማ investor ነበር የምመስለው። ራሴ ራሱ ተደናግጦ ሊሄድ ሲል በር ድረስ አሯሩጬ ነው ያዝኩት። የሚጠጣስ ነገርኳት። ከ10 ደቂቃ በኋላ አንዳች ትንሽ ወንፊት የፕላስቲክ ምንጣፍ አምጥታ ጠረጴዛዬ ላይ አነጠፈች። ቆየት ብላ ደግሞ ጥንድ ቅመሞችን ይዛ ተመለሰች። አሁንም ያ ሰላቢ ስስ ፈገግታዋ እንዳለ ነው። አሁን እዚህ ቤት መግባቴ በጥቂቱም ቢሆን እየቆጨ መጣ። እጄን ብር ወዳስቀመጥኩበት ኪሴ ላኩት። አይኔን ኮርኔሱ ላይ ተክዬ በለሆሳስ መቆጠር ጀመርኩ።
100፣ 200፣ 300፣ 400፣ 650።
ቀስ ብዬ እጄን ከኪሴ ከማውጣቴ እንስቷ ዋንጫ እንደበላች ሁሉ የእጅ ጥብሱን ከራሷ በላይ ከፍ አድርጋ ይዛ መጣችና ከፊት ለፊቴ ቁጭ እያደረገችው
ሸክላ ጥብሱ አሁን ይምጣ ወይስ ይቆይ?
ጠየቀችኝ። እንዴ ሸክላ ጥብስ ማዝዣለሁ። ድምፄን ዝቅ አድርጌ እምባዬ እንዳያመልጠኝ ተጠንቅቄ ጥርሷን ብቻ ብልጭ አደረገችልኝ። ይቅርታ እህትህ፣ መጀመሪያ ሂሳቡን ታመጭልኝ አልኳት።
ቆይ ሸክላውን ላምጣልህ
በማለት ወደ ጓዳ ተጣደፈች። እንግዲህ አንዴ ገብቼበታለሁ ብዬ አንገቴን አቀርቅሬ ከእጅ ጥብሱ ስቆፍር ቆይቼ ቀና ስል ጥቁር ሙሉ ልብስ የለበሱ ከጎናቸው ከአጣና አነስ ከቆመጥ ከፍ ያለ ዱላ ያስደገፉ 8 ጋርዶች ፈንጠር ፈንጠር ብለው ተቀምጠው በቆረጣ ሲመለከቱኝ ደረስኩ። ጥግ ላይ አረጋኝ ወራሽ አይን አይኔን እየተመለከተ
ንፋስ ነው ንፋስ ነው ዘመዴ
እያለ ሲያቀነቅን ተመለከትኩት። እንብላ አልኳቸው። ከግልምጫ በቀር መልስ የሰጠኝ ግን አልነበረም። ብቻ ከአንደኛው ጋርድ አይን የእንባ ዘለላዎች ሲወርዱ ተመለከትኩ። አሁን እየበላሁ ይርበኝ ጀመር። በዚህ መካከል ሸክላ ጥብሱም ደረሰ። ሳግ እየተናነቀኝ የተቻለኝ ሁሉ ቀርጥፌ በልቼ ቢል ጠየቅኩ። 2250 ብር ይላል። ክው አልኩ። ድንጋጤን ያስተዋለችው አስተናጋጅ ጋርዶቹን በጥቅሻ ጠራቻቸው። ክቡራን ይቅርታ፣ ኪሴ ውስጥ ያለው 650 ብር ብቻ ነው። ነገር ግን ወረዳ 11 ለእንደዚህ አይነት አጋጣሚዎች ብሎ የድህነት ጽፎልኛል ብዬ አንዳች ወረቀት አውጥቼ ጠረጴዛው ላይ ከማስቀመጤ ጭንቅላቴ ላይ ግው የሚል ድምፅ ተሰማኝ። እውነት ለመናገር ከሆነ ከዚህ በኋላ የሆነውን አላስታውስም። ብቻ ከሆነ ሰዓት በኋላ ስነቃ ጥቁር አንበሳ ሆስፒታል ተኝቼ እግርና እጄ በፋሻ ተጠቅልሎ በደም ተነክሬ ነበር።